ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑን ገለጹ። በሰመራ ሎጊያ የተቃውሞ ሰልፍ ተካሄደ። 82ኛው የአገው ፈረሰኞች ማህበር የምስረታ በዓል በእንጅባራ ከተማ በድምቀት ተከበረ። የሲዳማ ክልል የዞን አስተዳደር መዋቅር መዘርጋት እንደማይችል አስታወቀ። የአፍሪካ ህብረት ቡርኪና ፋሶን ከአባልነት አገደ። ከወለጋ ተፈናቅለው የመጡ መሆናቸውን የገለጹና አዲስ አበባ የተጠለሉ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑን ገለጹ። ከኦሮሚያ ክልል ከወለጋ አካባቢዎች ተፈናቅለው እንደመጡ የገለጹ በአዲስ አበባ የተለያዩ አካባቢዎች ተበታትነው የሚገኙ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑንና በመንግስት በኩል ምንም አይነት ድጋፍ ተደርጎላቸው እንደማያውቅ ተናገሩ። አዲስ ማለዳ ካነጋገራቸው ተፈናቃዮች መረዳት እንደተቻለው ቁጥራቸው በውል ያልታወቀ ተፈናቃዮች ወደ አዲስ አበባ ከተማ የገቡ ሲሆን በተለያዩ ቤተ ክርስቲያናትና ሌሎች ቦታዎች ተጠልለው ይገኛሉ። ተፈናቃዮቹ በከተማዋ መኖር ከጀመሩ ከ2 ወር በላይ ቢሆናቸውም ከየትኛውም የመንግስት አካል ምንም አይነት ድጋፍ እንዳልተደረገላቸውና እርዳታ የሚያደርጉላቸው የከተማዋ ነዋሪዎችና አንዳንድ በጎ ፈቃደኛ አካላት መሆናቸውን ገልጸዋል። ተፈናቃዮቹ መፍትሄ እንዲሰጣቸው በርካታ የመንግስት ተቋማትን ቢጠይቁም ጆሮ የሰጣቸው እንደሌለና ይባስ ብሎም ድምጻቸው እንዳያሰሙ ወከባና ማስፈራሪያ እየደረሰባቸው እንደሆነ ዘገባው ያስረዳል። በጉዳዩ ላይ አዲስ ማለዳ አስተያየታቸውን የጠየቀው የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ፖሊስ በተፈናቃዮች ላይ ምንም አይነት የማዋከብ ስራ አልሰራም፣ ይልቁንም በደረሰው ጥቆማ መሰረት ከየት እንደመጡና ማን እንደሆኑ የማረጋገጥ ስራ አከናውኗል ብለዋል። በውጤቱም ተፈናቃዮች ከወለጋ ሳይሆን ከአርሲ ዞን አቦምሳ ወረዳ መርቲ ጃጁ ቀበሌ የመጡና የመርቲ እርሻ ልማት ሲረዳቸው የነበሩ ድጋፍ ሲቆምባቸው ለኦሮሚያ ክልል አስተዳደር አቤቱታ ለማቅረብ የመጡ መሆናቸውን ማወቅ እንደቻሉ ኮማንደሩ ገልጸዋል። በሰመራ ሎጊያ የተቃውሞ ሰልፍ ተካሄደ። የሰመራ ሎጊያ ከተማ ነዋሪዎች አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ ዞን እየፈጸመ ያለውን የዘር ማጥፋት ጭፍጨፋ የሚያወግዝ ህዝባዊ ሰልፍ አካሄዱ። ሰልፈኞቹ ቡድኑ በኪልበቲ ረሱ ዞን በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን የዘር ማጥፋት ጭፍጨፋ አውግዘዋል። ሰልፈኞቹ በአፋር ላይ የሚደረግ ጦርነት ይቁም፣ አሸባሪው በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን ግፍና ግድያ በጽኑ እናወግዛለን። አሸባሪው በንጹሐን ዜጎች ላይ እየፈጸመ ያለውን እኩይ ተግባር በፍጥነት ሊያቆም ይገባል። አሸባሪው ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉና መሰል መፈክሮችን አሰምተዋል። በሰልፉ ላይ ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰብ ክፍሎች እየተሳተፉ መሆኑን ከኢዜአ ዘገባ ለመረዳት ችለናል። የህወሓት የሽብር ቡድን ዳግም በከፈተው ወረራ የአፋር ክልል 3 ወረዳዎችን መያዙና በወረራው ከ250 ሺህ በላይ ህዝብ መፈናቀሉ በተለያዩ የዜና ምንጮች መዘገቡ ይታወሳል። 82ኛው የአገው ፈረሰኞች ማህበር የምስረታ በዓል በእንጅባራ ከተማ በድምቀት ተከበረ። በ32 አባላት በ1933 ዓ.ም የተመሰረተው የአገው ፈረሰኞች ማህበር ለ82 ዓመታት በየዓመቱ ጥር 23 የምስረታ በዓሉን እያከበረ ይገኛል። በዓሉ በአባቶች በሚዘመሩ የሀገር ፍቅር፣ የጀግንነት ግጥሞች የሚደምቅ ልዩ የፈረስ ግልቢያ ትዕይንትና ውድድር የሚካሄድበት ደማቅ በዓል ነው።
የአዊ ዞን መገለጫ የሆነው ፈረስ ከማህበረሰቡ ጋር ሁለንተናዊ ቁርኝት ያለው በመሆኑ ማህበሩ በብሔረሰቡ አስተዳደር ባሉት 9 ወረዳዎችና 7 ከተማ አስተዳደሮች ከ59 ሺህ በላይ አባላት አሉት። በዓሉ ርዕሰ መስተዳደር ዶክተር ይልቃል ከፋለና የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ የፌዴራልና የክልል ከፍተኛ አመራሮች፣ አንጋፋ የጥበብ ባለሙያዎች፣ የእንጅባራ ከተማ ፈረሰኞችና ህብረተሰቡ በተገኙበት ተከብሯል። የሲዳማ ክልል በያዝነው ዓመት የዞን አስተዳደር መዋቅር መዘርጋት እንደማይችል አስታወቀ። ከ2 ዓመት በፊት 10ኛ የፌዴራል ክልል ሆኖ በህዝበ ውሳኔ የተቋቋመው የሲዳማ ብሔራዊ ክልል በያዝነው 2014 ዓመት የዞን የአስተዳደር መዋቅር መዘርጋት እንደማይችል አስታወቀ። ዞን ማዋቀር ከወጪ ጋር የሚያያዝና የራሱን በጀት የሚፈልግ በመሆኑ የሚመደቡ አመራሮች፣ ባለሙያ፣ ተሽከርካሪዎችና ሌሎች ወጪዎችን በመቀነስ ቅድሚያ በጣም ወሳኝ ለሆኑ ለህዝብ አገልግሎት የሚውሉ የልማት ስራዎችን መስራት እንደመረጠ ክልሉ ይናገራል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ሰለሞን ንጉሴ እንደሚሉት ከሆነ ሲዳማ የዞን መዋቅሮችን ለመትከል መዘግየቱና እንደ መንገድ፣ ጤና ኬላና ትምህርት ቤት ያሉ መሰረተ ልማቶችን ለመገንባት ቅድሚያ መስጠቱ መልካም ነው። ምናልባትም ለሌሎች ክልሎች በአርአያነት የሚወሰድ ሊሆን ይችላል ይላሉ። ዘገባው የዋዜማ ሬዲዮ ነው። የአፍሪካ ህብረት ቡርኪና ፋሶን ከአባልነት አገደ። የአፍሪካ ህብረት በቡርኪና ፋሶ የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ ሀገሪቱን ከአባልነት ማገዱ ተገለጸ። ከሳምንት በፊት በሀገሪቱ የተካሄደው መፈንቅለ መንግስት የሀገሪቱ ፕሬዝዳንት የነበሩትን ሮህ ማርክ ካቦሪን ከመንበር ማስወገዱ ይታወሳል። ወታደሮቹ የመንግስት ግልበጣውን ካደረጉ በኋላ ባለፈው ሰኞ አመሻሽ ላይ የሀገሪቱን ህገ መንግስት ማገዳቸውንና የተወሰኑ የመንግስት ከፍተኛ ባለስልጣናትን ማሰራቸውንም አስታውቀው ነበር። ከቀናት በፊት የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ በመፈንቅለ መንግስቱ ሳቢያ ሀገሪቱን ያለ ተጨማሪ ማዕቀብ ከአባልነት ማገዱ ይታወሳል። ዘገባው የኢቢሲ ነው። የጥር 23 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።